በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን ሊቀ ጉባኤ ዝናቡ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እህቶች፣ እናቶች፣ አባቶች ሁላችሁም በያላችሁበት እንደምን ሰነበታችሁ፣ እንደምን ከረማችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ
ኮነ
ፍስሐ ሰላም።
በትንሣኤው ፍስሐ፣ ሰላም፣ ደስታ ለሁላችን ያደለን የሰጠን የቸርነት ባለቤት የይቅርታ ጌታ ንጹሕ ባህሪ አምላካችን ልዑለ ባህሪ ጌታችን በሁላችንም አንደበት ዘወትር ስሙ የተመሰገነ ይሁንና ዛሬ የምንማማርበት የትምህርታችን ርዕስ በልዑ ወጸግቡ ጥቀ ወወሀቦሙ ለፍትወቶሙ፣ በሉ ጠጡ ጠገቡም፣ የሰማይንም እንጀራ ሰጣቸው። ወኢያዕጠዎሙ እምዘፈቀዱ፣ ከወደዱትም አንዳች አላሳጣቸውም። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 77 ቁጥር 29 ላይ የተናገረው ቃል ነው። ዛሬ ለትንሣኤ አምስተኛ እሑድ ነው። ነገረ ትንሣኤ የሚነገርበት፣ ሞትና መቃብር ድል የተደረጉበት፣ ብርሃን፣ ደስታ፣ ሰላም ለሰው ልጆች የተሰጠበት፣ የሰው ልጅ ከተፈረደበት ፍርድ ከነበረበት ኩነኔ ወጥቶ ከነበረበት የሞት ጥላ የኃጢአት ቀንበር ነፃ ሆኖ በነፃነት በሕይወት እንዲኖር የታወጀበትን ጊዜ የምናስብበት ወቅት ነው። ምንም እንኳን ብዙ የሚያሳስብ ነገር ቢኖርም ባለንበት ዘመን፣ ነገር ግን ትንሣኤው ከሁሉ ይበልጣል። ከምድራዊ ሐዘን፣ ከምድራዊ ጭንቀት፣ ከምድራዊ ሐሳብ በላይ ነው። ምክንያቱም እኛ ትንሣኤን የምንሰብከው ከዚህ ዓለም በኋላ ሌላ ዓለም አለ። ይህ የጨለማው ዓለም አልፎ ሌላ የብርሃን ዓለም ይመጣል። ይህ የመከራ ይህ የጭንቀት ዘመን አልፎ የተድላ የደስታ ዘመን ይመጣል። አዎ ጌታ ገነተ ትፍሥሕተ ኪያሃ አውረሶሙ፣ እነሆ ተድላ ደስታ ያለበትን ገነትን ኋላ መንግስተ ሰማያትን ያወርሳቸዋል። እንተ ታውህዝ ሐሊበ ወመዓረ፣ ማርና ወተት የምታፈልቀው፣ ስራ የሌለበት፣ መውጣት መውረድ የሌለበት፣ መታከት የሌለበት ሌላ ህይወት፣ ከሞት በኋላ ሌላ ህይወት፣ ከመቃብር በኋላ ትንሣኤ አለ ብላ መቃብር ላይ እንኳን ቁመን፣ ሰው ልንቀብር መቃብር ላይ እንኳን ቁመን ትንሣኤን የምንሰብከው ከሞት በኋላ ሌላ ህይወት አለ ብለን ስለምናምን ነው። ስለዚህ ዛሬ በዚህ በዘመነ ትንሣኤ ሆነን አሁንም በዚህ ዓለም ያለውን ኃጢአቱን፣ ክፋቱን፣ ርክሰቱን፣ ጭንቀቱን፣ መከራውን ሳይሆን የምናስበው ከዚህ ዓለም በኋላ ያለውን ተድላውን፣ ደስታውን፣ በጎን ዘመን ነውና የምናስበው። እንግዲህ በዘመነ ትንሣኤ ከሚነገሩ ነገሮች ከሚሰበኩም ስብከቶች አንዱ ነቢየ እግዚአብሔር ቅዱስ ዳዊት ያለው በልዑ ወጸግቡ ጥቀ፣ እነሆ ይበሉ ይጠጡ ዘንድ ይጠግቡ ዘንድ ወሀቦሙ የሚበሉትን ሰጣቸው ይላል በመዝሙር 77 ቁጥር 9 ላይ 29 ላይ። እንግዲህ ቅዱስ ዳዊት እንደምታውቁት ሁልጊዜ የኢትዮጵያ ቤተክርስቲያን ትምህርት የምትጀምረው ከፊደል ነው። ንባብ ወይም ትምህርት ደግሞ የሚጠናቀቀው የሚደላደለው ደግሞ በመዝሙረ ዳዊት። መዝሙረ ዳዊት መማሪያችንም ጭምር ነው። ጸሎታችን ነው፣ መገሰጫችን ነው፣ መማሪያችን ነው። እንደገና ደግሞ ዕውቀታችንን ደግሞ የምናሰፋበት ነው። በድሮ ስርዓተ ትምህርት ውስጥ ዳዊት ደግሟል ከተባለ ንባብ ጠንቅቆ ያውቃል። ተነሽ ወዳቂ፣ ሰያፉን፣ ተጣዩን፣ የሚላላውን፣ የሚጠብቀውን፣ የሚጎርደውን፣ የሚንተራሰውን ያውቃል፣ በአእምሮ ሰፍቷል ማለት ነው። ዳዊት ብዙ ጥቅሞች አሉት። እንጸልይበታለን፣ ከእግዚአብሔር ጋር እንነጋገርበታለን፣ ጸሎት ነው። እንማርበታለን፣ ብዙ ትምህርት አለው። እንመከርበታለን፣ እንገሰጽበታለን። አዎ ይትኩኑ ከመፈረስ ወበቅል ላልቦሙ ልብ፣ ልብ እንደሌላቸው እንደ ፈረሶች እንደ በቅሎች እንዳልተሸበቡ ፈረሶች በቅሎች አትሁኑ እየተባለ እንገሰጽበታለን። አዎ ምዕዳን ምክር ይሰጠናል። ዘረወ ወወሀበ ለነዳይ፣ ለነዳይ የሰጠ የበተነ መልሶ ያገኛል እያለ ምዕዳን ምክር አለ በውስጡ። እንግዲህ ቅዱስ ዳዊት መዝሙሮቹ 150 ናቸው። ሊቃውንቱ ደግሞ ለትምህርት እንዲመች የኛ ቤተክርስቲያን እንደምታውቁት መጻሕፍቶቹ ከላይ አርዕስት ከታች ህዳግ አላቸው። ዝም ብሎ አንድ መጽሐፍ ብድግ ተደርጎ አይነበብም። እንደ ዘመኑ ጮሌዎች እንደ ዘመኑ መምህራን እንደሚሉት ሳይሆን ከላይ አርዕስቱ ከታች ህዳጉ ታይቶ ተተርጉሞ ምስጢር ተደላድሎ ነው አንድ መጽሐፍ አንድ ሰው አውቃለሁ የሚለው እንጂ ብድግ አድርጎ እንደ ጳውሎስ ማለት እዚህ ጋር እንደዚህ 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 ስላለ ያውቃል ማለት አይደለም። እውቀት የሚለካበት ያንን አርዕስቱን፣ ንባቡን፣ ምስጢሩን፣ ምሳሌውን ከታች ደግሞ ህዳጉን ማጣቀሻውን ከሌሎቹ ጋር አጣቅሶ አስፍቶ አምልቶ ካየ በኋላ ያ ሰው ያውቃል፣ አዎ ይተረጉማል ይባላል፣ መምህር ሆኗል ይባላል። እንግዲህ ከ150ው መዝሙር ላይ 10 አርዕስቶች አባቶቻችን አስቀምጠውለታል። ከ10ሩ አርዕስት አንዱ ትንቢት በእንተ ትሩፋን የሚል ነው። ትሩፋን ማለት ትሩፍ ማለት የተረፉ ማለት ነው። እስራኤል ሁለት በሕይወታቸው ውስጥ ትልልቅ ስደቶች ገጥመዋቸው፣ አንዱ ሁላችሁም እንደምታስታውሱት ወያዕቆብኒ ሀደረ ምድረ ካም እንዲል ራሱ ቅዱስ ዳዊት በመዝሙር 104 ላይ ያዕቆብና ልጆቹ ከምድረ እስራኤል ከምድረ ከነዓን ወጥተው ወደ ምድረ ግብጽ የወረዱበት ዘመን ነው። ያዕቆብ 12 ልጆች ወልዶ 11ዱ እንግዲህ 10ሩ ናቸው። አንዱ እንኳን ሕፃን ነበር ብንያም። 10ሩ ተባብረው 11ኛውን ልጅ ዮሴፍን ወደ ግብጽ ሽጠውት ነበር። የሸጡት ለክፋት ነው። የሸጡት ቀንተውበት ነው። የሸጡት ስም አጠራሩ ለማጥፋት ነው። በውስጡ ግን ምስጢር ነበረው። እግዚአብሔር ለሁሉ ነገር ዓላማ አለው። ፈተና ሲያመጣ፣ መከራ ሲያመጣ ከበስተጀርባ ሌላ ነገር አለ። ከመከራ በስተጀርባ ጸጋ ረድኤት አለ። ከጨለማ በስተጀርባ ብርሃን አለ። ከዚያው ከምናየው ከምንሰማው መከራ በስተጀርባ እግዚአብሔር ሌላ ከበስተጀርባው ሌላ እኛ የማናውቀው እሱ የሚያውቀው ጸጋና ረድኤት አለ። ምናልባት በሽታ አባር ቸነፈር ሲመጣ ለጊዜው ያስጨንቃል፣ ያማል፣ ያስጠብባል። ነገር ግን ከበስተጀርባው ግን በውስጡ የእግዚአብሔር ምስጢር አለበት። ይህ የደነደነው ልቡና እንዲሰበር፣ የተበተነው አእምሮ እንዲሰበሰብ፣ የሰው ልጆች በክፋት ውስጥ ነግሰው እንዳይኖሩ ከክፋታቸው እንዲመለሱ፣ ንስሐ እንዲገቡ፣ ወደ እግዚአብሔር እንዲቀርቡ፣ እንዲጸልዩ። መቼም ያለፈው 2 ወር ያለቀስነው ለቅሶ፣ ያዘንነው ሐዘን፣ የጸለይነው ጸሎት፣ ይህንን እንግዲህ በመከራ ውስጥ ካልሆነ በደህና ቀንማ እንዴት እናደርገዋል? በዚህ 2 ወር እኮ የጸለይነው እድሜ ዘመናችንን እኮ አልጸለይንም። በዚህ 2 ወር ያለቀስነው እድሜ ዘመናችንን እኮ አላለቀስንም። ምእመናን፣ እግዚአብሔር ሁሉን ለበጎ ነው፣ ወኩሎ በጥበብ ገበርከ፣ ሁሉን በጥበብ አደረግክ ነው የሚሉት አባቶቻችን። እግዚአብሔር በውስጡ ጥበብ አለው። የያዕቆብ ልጆች ዮሴፍን ሲሸጡ በጊዜው ያስጨንቃቸው ስለነበረ፣ በላያቸው ላይ ስለተጠበበባቸው፣ በላያቸው ላይ የሚበልጣቸው ስለመሰላቸው ሊያጠፉት ዝክረ ስሙን ስም አጠራሩን ከምድር ላይ ሊያጠፉት ነበር። ነገር ግን ሊቁ አባ ጊዮርጊስ ዘጋስጫ ዘምስለ ዮሴፍ ተሰይጠ ከመ ይስብር ሲሳየ ለሕዝቡ፣ እግዚአብሔር ግን ከዮሴፍ ጋር አብሮ ተሽጦ ነበረ። ምድረ ግብጽ አብሮ ወርዶ ነበረ። ለምን ከመ ይስፍር ሲሳየ ለሕዝቡ፣ እነሱ ክፉዎች ቢሆኑ እንደ ክፋታቸው አይደለም፣ ቸርና ረድኤት አምላክ ነውና ለሕዝቡ ምግባቸውን ያዘጋጅላቸው ዘንድ ነው ቀድሞ የተሸጠው እግዚአብሔር ከዮሴፍ ጋር ይላል። ድንቅ ነው። እግዚአብሔር ፈተናውን ሲያመጣ ከዛ ፈተና በስተጀርባ የሚሰጠን ጸጋና በረከት ረድኤት ልዩ ነው። ክርስቲያኑ ጊዜ የሚያስበው ከዮሴፍ መሸጥ በስተጀርባ ያለውን የእግዚአብሔር ረድኤትና ቸርነት፣ ከበሽታ በስተጀርባ ያለውን የልቦናችንን መመለስ ወደ እግዚአብሔር መቅረባችን ነው የምናየው። ይህንን ዓለም የዚህን ዓለም ሀብቱ፣ ንብረቱ፣ ፍትወቱ፣ እኩያቱ ያልፋል። የማያልፈውን የእግዚአብሔር መንግስት የሚገኝበትን መንገድ ሁልጊዜም ክርስቲያን ያስባል። ስለዚህ በስተጀርባውን ያያል ማለት እንጂ በመከራ ደንግጦ በመከራ እንደው ተስፋ ቆርጦ የሚኖር አይደለም ክርስቲያን። እና ዮሴፍ ተሽጦ በምድረ ግብጽ ፊት አውራሪ ሆኖ የንጉሱ ዋና አዝማች ሆኖ ከዛ በኋላ ህዝቡ የእግዚአብሔር ሕዝብ ተብሎ የተነገረላቸው እስራኤል በረሃብ ሲያልቁ በረሃብ የታደጋቸው የግብጽ ስደት ነው። ወደ ግብጽ ያደረጉት ጉዞ ነው። እዛ ሲሄዱ ያገኙት ወንድማቸው ነው። ስለዚህ 70 ነፍሳት ሆነው ወደ ምድረ ግብጽ ወረዱ። ሲወርዱ ግን የተረፉ ነበሩ። ምድረ እስራኤል የነበሩ ጨርሶ ሀገሩ ባዕድ እንዳይሆን ጠቅላላ ለቆ እንዳይሄድ በኋላም እንደምታስታውሱት ሙሴ ሰላይ እየላከ በዘኍልቍ ላይ እንደምናየው በተለይም በምዕራፍ 13 ላይ ሰላይ እየላከ የሚያያቸው በከነዓን በኬብሮን በኢያሪኮ የነበሩ ሰዎች ነበሩ። እነዛ ትሩፋን ይባላል። የተረፉ ከስደት ወደ ምድረ ግብጽ ከነበረው ስደት የተረፉ ማለት። ኋላ ደግሞ ከ400 ዘመን ከ430 ዘመን በኋላ እስራኤል በምድረ ግብጽ በዝተው 70 የነበሩት 60,000 ደርሰው ለእስራኤል ለማን ነው ለግብጽ አስጨናቂ ሆነው እግዚአብሔር ከፈርዖን ግዛት ሲመልሳቸው ደግሞ የተረፉም ደግሞ አሉ። አሁን ይህንን ጉዞ ነው እንግዲህ ቅዱስ ዳዊት የሚዘክረው ዛሬ። በሉ ወጸግቡ ጥቀ። መጀመሪያም ሲወርዱ እነዚህ ትሩፋን የተባሉት እስራኤል በዛ ባሉበት የሚበሉትን የሚጠጡትን ሲሳያቸውን ምግባቸውን አዘጋጀላቸው። ከ430 ዘመን ባህርን ማን ነው በረሃ እያቋረጡ ለ40 ዘመን እንግዲህ እግዚአብሔር ለ40 ቀን የነበረውን መንገዳቸው በራሳቸው ኃጢአት፣ በራሳቸው ድካም፣ በራሳቸው ትዕቢተኝነት መታጀርን ጌጥ ስላደረጉ የ40ው ቀን 40 ዘመን ሆኖባቸው 40 ዘመን በበረሃ ውስጥ ቆይተዋል። ምንም በሌለበት ዋዕየ ፀሐዩ በሚፋጅበት፣ ከታች አሸዋው በሚያቃጥልበት፣ ነፋሳቱ ሰውነትን በሚያደርቁበት፣ ነፋሳቱ የሚያመጣው አቧራ አይን በሚያጠፋበት በዛ በበረሃ ውስጥ 40 ዘመን ተጉዘዋል። በ40 ዘመን ጉዟቸው እነዚህ ትሩፋን የተባሉ እስራኤል በ40 ዘመን የነበረው ጉዟቸው ውስጥ ያለ እግዚአብሔር ረድኤት ያለ እግዚአብሔር አጋዥነት ምንም ማድረግ አይችሉም። ምክንያቱም በረሃ ነው፣ የሚላስ የሚቀመስ የለም። ከላይ ሰማዩ የጠራ ነው፣ ከታች አሸዋ ብቻ ነው ያለው፣ የሚጠጣ ውሃ እንኳን የሌለበት ነው። በዚህ ውስጥ ግን በሉ ወጸግቡ በሉ ወጸግቡ ጥቀ፣ አዎ ይበሉ ነበረ፣ ይጠጡ ነበረ። እንዴት አድርጎ? እግዚአብሔር ከሰማይ መና እያወረደ ከታች ውሃ ከአለት ላይ ከጭንጫ ላይ እያፈለቀ በሰባት ደመናት እየታደገ አንዱ ደመና ከላይ ቅድም እንዳልኩ ፀሐዩ ዋዕየ ፀሐዩ የሚፋጀውን ፀሐይ እንዲከላከል እንደ ዳስ እየተዘረጋ፣ አንዱ ዋዕይ የምድር አሸዋ እንዳይበላቸው እሾክ እንቅፋቱ እግራቸውን እንዳያገኛቸው እንደ ጉዝጓዝ እየተጎዘጎዘላቸው፣ አንዱ ከፊት ለፊት ጠላት እየገደለላቸው ነፋሳቱን እየገሰጸላቸው፣ አንዱ እጅ ከኋላ፣ አንዱ ከቀኝ፣ አንዱ ከግራ፣ እነዚህ ስድስት ይሆናሉ። ሰባተኛው የሁለት ቀን መንገድ እየጠረገ እያሳየ በተኙበት ደግሞ ማታ ማታ ሲመጡ እንደ ፋና ሆኖ እያበራ ይገርማል። እንግዲህ ቀን በደመና ሌሊት በፋና ይላሉ አባቶቻችን። እንደ ፋና እያበራላቸው በሰባት ደመናት በእደ ሚካኤል ይላል ቅዱስ ያሬድ። በእደ ሚካኤል ሴሰዮሙ መና በኩርጓኒ እምሐፀ ሲና እስከ ቃዴስ በርኔ መልአኩን ቅዱስ ሚካኤል እሱን እየላከላቸው በሱ እጅ መና እየበሉ የመናው ጣዕም ደግሞ በጣም ልዩ የሆነ ወከመ አያያተ መዓር ጥዑም ጉሬሁ ሲበሉት ጉሮሮን የተጣበቀን ጉሮሮ የሚያላቅቅ ሰውነትን የሚያረሰርስ አይምሮን የሚያድስ ልዩ የሆነ መና እየመገባቸው በሉ ወጸግቡ ጥቀ በልተው ጠግበው ይተኙ ነበር። ወወሃቦሙ ለፍትወቶሙ የሚፈልጉትን ሁሉ ለፍላጎቶቻቸው የሚሆነውን ነገር ያደርግላቸዋል። መጠላት ግደልልን ቢሉ ይገልላቸዋል። ሲፈልጉ መና አውርድልን ሲሉ ያወርድላቸዋል። አባር ቸነፈሩን ያጠፋላቸዋል። ባይበላቱን ይገስጽላቸዋል። ባህሩን ይከፍልላቸዋል። አዎ ማዕበል ወጀቡን ያስታግስላቸዋል። ወወሃቦሙ ለፍትወቶሙ የፈለጉትን ሁሉ ያደርግላቸዋል። የከለከላቸው ወያይጦሙም ዘፈቀዱ ከወደዱት አንድም ያጡት ነገር የለም። ከእግዚአብሔር የጎደለ ነገር የለም። ከእግዚአብሔር የሚጎድል ነገር የለም። ምእመናን ምንጊዜም የሚጎድለው ከኛ በትንቢተ ኢሳይያስ ምዕራፍ 1 ላይ ራሱ ባለቤቱ በሚያደርገው ነገር የሚያምን የሚያውቅ የሚያደርገውን የሚያውቅ እግዚአብሔር ኑ እንዋቀስ ይላል። ከኔ ጎሎ እንደሆነ ውቀሱኝ፣ ከእናንተ ጎሎ ከሆነ ግን እኔ ልውቀሳችሁ ይላል። ከእግዚአብሔር የሚጎድል ነገር የለም። አንዳንድ ጊዜ መከራው ሲመጣ ፈተናው ሲበዛ እንደው ከእግዚአብሔር የጎደለ ያለ ይመስላል። እግዚአብሔር የጨከነብን ይመስላል። የጨከነው እኛ ነን። ኃጢአት ስንሰራ በደል ስንበድል እንደው ዳኛ እንኳን ያለ እኮ አይመስልም። እነዚህ እስራኤል እንዲህ በልተው እንዲህ ጠጥተው ግን ዞር ብለው ጣዖት ያመልካሉ። ዞር ብለው የገዛ በጆሮአቸው ያለውን ወርቅ አቅልጠው ጥጃ ሰርተው በአምላካቸው ፈንታ ሌላ አምላክ ተክተው ይሰግዳሉ። እንግዲህ ከማን ጎደለ ታዲያ? እግዚአብሔርማ ወያይጦሙም ዘፈቀዱ የወደዱት ሁሉ አድርጎላቸው ምን አሳጣቸው? ምን ከለከላቸው? እነሱ ግን ዞር ብለው አዎ ልክ ያጡት የሚመስል አንዳንዴም ዞር ብለው መና እየወረደ እንደዚያ የሚጣፍጠው መና እያለ ዞር ብለው የግብጽ ዱባ ናፈቀን፣ ነጭ ሽንኩርቱ፣ ቀይ ሽንኩርቱ ይላል። ሲፈልጋቸው ደግሞ ሀመይወዝ ብለው እግዚአብሔር ይክብኑ እግዚአብሔር ሰሪያ ማዕድ በገዳም እንዴ እግዚአብሔር እኮ የደመናውን እያረጋ መና እያለ ይሰጠናል። አሁን ሰውነታችን ይሄ መና ተጸየፈ። ይሄንን እኮ መና ደመናው እየጋገረ እንደ ዳቦ እያደረገ ይሰጠናል። አሁን እኮ በረሃ ብንሄድ ምንም ደመና በሌለበት እነሱ አላወቁም። አያችሁ፣ ጠቅላላ የሚሄዱበት መንገድ በሙሉ በረሃ ነው። ደመና ያደረገላቸው እሱ ነው። የሸፈናቸው እሱ ነው። አንጦላአ ደመና ወሰወሮም ደመናውን ጋርዶ የሸፈናቸው እሱ ነው። በተዘረጋች ክንድ በጸናች እጅ የሚታደጋቸው እነሱ ግን አያውቁም። ግድ የለም አውጽኦሙ ውስተ ቃዴስ በርኔ ያለው ሙሴ ግድ የለም ውሰዳቸው በረሃቸው ወዳለ በረሃ መናው ማነው ደመናው ባልተዘረጋበት ጭው ወዳለ በረሃ ያውም የዓለማችን ክፉ በረሃ ጤግሮስ ኤፍራጥስ የሚፈሱበት ቃዴስ በርኔ ውሰዳቸዋል። እዛ ወስዷቸው እግዚአብሔር ያ የተለመደውን ሰማያዊውን ህብስት አወረደላቸው። አወረደ ሎሙ መና ይብሉ አወረደላቸው ይበሉ ዘንድ ህብስተ ሰማይ ከሰማይ የወረደው ምግብ ብሉ አላቸው። አፍረው ተሸማቀው እንዲህ እዚህም ይወርዳል እንደማለት ሮጡ ርቧቸው ነበረና ሊበሉ ቅርጫታቸውን ይዘው ሲወጡ ነዘረ እባብ እየወጣ ነደፋቸው። በቃዴስ በርኔ አለቁ ይላል። አሁን ከማን ጎደለ እንግዲህ? ከእግዚአብሔር ወያይጦሙም ዘፈቀዱ እግዚአብሔር የወደዱትን አላሳጣቸውም። እነሱ ግን ከእነሱ ጎደለ። በእግዚአብሔር መደገፍ አልቻሉ፣ ማመን አልቻሉ፣ የሰጣቸውን ያደረገላቸውን ማወቅ አልቻሉ። ምዕመናን እግዚአብሔር ያደረገልንን ካላወቅን ወደ ስህተት እንሄዳለን፣ ወደ በደል እንሄዳለን፣ ወደ ኃጢአት እንሄዳለን። ምን ያህል ምድሪቱ ረክሳ እንደነበረች ታውቃላችሁ። ወዘመወት ምድር በምግባር ኃጢአቶም፣ በኃጢአት ምክንያት ምድር ረከሰች ተብሎ የተጻፈው በእኛ ዘመን እኮ ነው የተፈጸመው። አለቃ የሌለ እስኪመስል፣ ዳኛ የሌለ እስኪመስል፣ መጋቢ ሰራኢ በዚህ ዓለም የሌለ እስኪመስል ድረስ የሰው ልጅ ፈነጨ፣ ኃጢአት ተሰራ። አልበቃለን ምድሪቱ አለ የተባለውን ክፋት ሁሉ አደረግነው። አንዳንድ ጊዜም እንደው ሰይጣን የማያውቃቸውን ክፋቶች ሁሉ ፈጥረን ሰራን፣ አደረግን፣ በደልን። አዎ ሁሉ አረ ወውረ አለ ሁሉ በአንድ ላይ፣ አዎ ሁሉ በአንድ ላይ ተባብሮ እንደ ፈረስ ጆሮ ይላል እንደ ጦር ጉሮሮ ሁሉ እኩል ሆኖ ተካክሎ በደለ እንዲሉ ሊቃውንት ሁላችን ተካክለን በደልን፣ ካህናቱ በደልን፣ በቤተ መቅደሱ ላይ ተጋጨን፣ እርስ በርሳችን ተፋጨን፣ በቂም በበቀል ወደቅን። ምዕመናኑ ከውጭ ሆነው ኃጢአታቸው በዛ፣ ምግባራቸው በዛ፣ ምንዝረኝነቱ በዛ፣ ውሸቱ በዛ፣ ቅጥፈቱ በዛ። አንዱ አንዱን በዚህ ባልተገደበ ስልክ አንዱ አንዱን በሐሜት ካራ መበጠስ፣ አንዱ አንዱን ስም ማጥፋት፣ አንዱ አንዱን መግደል። ሰው እኮ የሌለውን ነገር መለጠፍ እኮ ሰውን መግደል እኮ ነው። Character assassination ይባላል በዚህ ሀገር። የሰውን ስብዕናውን መግደል፣ በጎን ሰው ክፉ ማለት፣ ታማኝን ሰው ሌባ ማለት፣ እውነተኛን ሰው ውሸተኛ ማለት እኮ የሰውን እኮ ስብዕና መግደል እኮ ነው። ስንቱን አረር ነው በሐሜት ካራ፣ የስንቱን ስም አጠፋ ነው፣ በስንቱ ተመቀኘ፣ በስንቱ ልባችን ከፋ፣ ስንቱ ሲያርር። የኛ መቼም ደግሞ የኛ ደግሞ ለየት ይላል። ሰው ስላገኘ የኛ ልብ ይጠቁራል። ሰው ስላገኘ እኛ እናዝናለን፣ እንበሳጫለን። ጎረቤታችን ጓደኛችን ስላገኘ ከመደሰት ፈንታ እናዝናለን፣ ከመሳቅ ፈንታ እናለቅሳለን። እሱ የሚወርቅበትን ጉድጓድ እንቆፍራለን። አውቀንም ይሁን ሳናውቅ እንመርምረው ራሳችንን። አሁን ብዙዎቻችን ይሄ ሲነገር ስለሌላ ሰው ይመስለናል። ለአንዱ ለአንዱ እንሰጠዋለን። ይሄ ሁሉ በእኛ ከኔ ጀምሮ፣ ከካህኑ ጀምሮ፣ ከሊቃነ ጳጳሳቱ ጀምሮ፣ ከሁላችንም ከመምህራኑ ጀምሮ ያልሰራነው ኃጢአት የለም፣ ያልበደልነው በደል የለም። እግዚአብሔር ግን ለኛ ምን አጎደለ? ምንድነው የነሳን? እግዚአብሔር የለመነውን ያደርገናል። እንደው ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይሰማዐነ ለእንበለ ኑፋቄ ንጼውዖ። እኛ ሳንጠራጠር የምንለምነውን ሁሉ እንኳን ለምነነው ሳንለምነው እኮ ያደርግልናል እግዚአብሔር። ተመልከቱ፣ እግዚአብሔር ዛሬ ፀሐዩን የሚያወጣው እኮ ለጻድቃን ብቻ አይደለም፣ ለኃጥአንም እኮ ነው። ነፋሳቱ እኮ የሚታዘዙና የሚመጡት እኮ ለተወሰነ ህብረተሰብ ክፍል አይደለም። እግዚአብሔር ለሁሉም ነው። ዝናማቱ የሚዘንቡት ለሁላችንም ነው። ኦክሲጅኑን የምንምገው ሁላችንም ነን። ካርቦን ዳይኦክሳይድ የምናወጣው ሁላችንም ነን። ይህ የእግዚአብሔር ቸርነት፣ የእግዚአብሔር ደግነት ነው። ይህንን ሁሉ ቢያደርግልን እግዚአብሔር ግን አልገባንም። አማነው፣ እግዚአብሔር እንደሌለ ቆጠርነው። አያችሁ፣ እስራኤል አፍ አውጥተው ነው ያመኑት። እኛ ደግሞ በተግባራችን አማነው። የሌለ እስኪመስል ድረስ በደልን፣ ሁላችን ተካክለን በደልን። ስለዚህ እግዚአብሔር ደግሞ ማስታገሻ ያመጣል፣ መቆንጠጫ ያመጣል። ይሄ ቁንጥጫ ደግሞ የሚጠቅመው ዞሮ ለኛ ነው፣ ወደ ልቦናችን እንድንመለስ። ሁሉን ያደረገልንን አምላክ፣ ሁሉን የሰራ ያደረገልን አምላክ እንኳን ቅድም እንዳልነው እንኳን ለምነነው ያልለመነውን እግዚአብሔር የአምርም ቅድመ ህሊና፣ ከህሊና አስቀድሞ እግዚአብሔር ያውቃል። ዘይሄሊ ልብ፣ ልብ ያመላለሰውን ኩላሊት ያጤሰውን ደም ስር ያዘዋወረውንም እግዚአብሔር ያውቃል። እግዚአብሔር ያንን አውቆ ያደርግልናል። የምንፈልገው ዓለም እንሂድ ስንል ይኸው መጥተናል። የሚበላ የሚጠጣ ያልንበት ዓለም አለን፣ ይኸው የሚበላ የሚጠጣ የሞላበት ዓለም መጣን። ለወገኖቻችን ቤዛ እንድንሆን አለን፣ ይኸው ቤዛ አድርጎናል። 10ም 5ም ልከን በእኛ ምክንያት የሚኖሩ እኛን ተስፋ አድርገው ከእግዚአብሔር ቀጥሎ እኛን ተደግፈው የሚኖሩ ብዙ ሰዎች አሉ። ስለዚህ ግን እግዚአብሔርን አናመሰግንም። እኛ ኃጢአት በዲበ ኃጢአት፣ በኃጢአት ለኃጢአት ነው የምንጨምረው። በተለይ እኛ ያለንበት ምድር ተካክለን ሁሉም ነጩ፣ ጥቁሩ፣ ቢጫው አንድ ላይ ተባብሮ ኃጢአት ሰራ። የምታዩት ነው። አውሮፓ የሚመረተው ኃጢአት ነው። አውሮፓ የሚመረተው በደል ነው። አውሮፓ የሚመረተው እግዚአብሔር የለሽነት ነው። አውሮፓ ስል እኔ አሜሪካንንም ካናዳንም ሁሉንም ጨምሬ ነው። ውጭው ዓለም ላይ ያለው የሚመረት ኃጢአት ነው። በየቀኑ ይመረት። ዛሬ እንኳን በዚህ ክፋት ውስጥ እንኳን በዚህ በክፉ ዘመን እንኳን ክፋት ነው የሚመረት። የምትሰሙት ነው። በየሚዲያው የምትሰሙት ነው። ልብ ያለው ልብ ይበል። ጌታችን ኢየሱስ ክርስቶስ ለሐዋርያትም ልክ እንደ እስራኤል እንግዲህ ቅድም ትሩፋን ያልነው እስራኤልን ነው ብለናል። እስራኤል ዘስጋን ነው። በኋላ ደግሞ ትሩፋን የተባሉት በነፍስ የተረፉት ከሐዋርያት ጀምሮ በክርስትናው ዓለም ያሉ ትሩፋን የሚባሉ እስራኤል ዘነፍስ ናቸው። ጌታን በነበረበት ዘመን ሐዋርያትን ሰብስቦ 5000 የሚደርስ ህዝብ የአምስት ገበያ ህዝብ አስከትሎ ያበላ ያጠጣ ነበር። አብልቶ አጠጥቶ አምስቱን እንጀራ ሁለቱን አሳ አበርክቶ 12 መሶብ አንድም 7 ቅርጫት እንዲተርፍ አድርጎ በሉ ወጠግቡ በሉ ጠገቡ። ርቧቸው ስለነበር የታመመውን እየፈወሰ የተቸገረውን እየረዳ ታምሜያለሁ ያለውን እየፈወሳቸው የሞተውን የሸተተ የከረፋውን የአራት ቀን ሬሳ ናውጣ ናውጣ ከመቃብር እያለ እያስነሳ እንደው እኮ ጌታዬ ቀርቤ የልብሱን ጫፍ ብነካ ብላ የተመኘችውን ምኞቷን እየፈጸመ ወወሀቦሙ ለፍትወቱ የፈለጉትን አደረገላቸው። ግን መጨረሻ ምንድን ነው ያደረጉት? ከሐዋርያት ጀምሮ ካዱት። ያ ሁሉ የተደረገላቸው የበሉ የጠጡ የእጁን ታምራት የቃሉን ትምህርት የተመለከቱ በሙሉ ተበተኑ።
በዕለተ ዓርብ የተገኙ 2-3 ሰዎች ብቻ ናቸው። እነዛ ሁሉ 5000 ሕዝብ የበሉ የጠጡ የተፈወሱ የት አሉ? የት ነበሩ? ሁሉም በራቸውን ዘግተው አቤት ጉድ ብለው ነው የተቀመጡ። የካዱትም አሉ፣ አላውቀውም ያሉ አሉ። እንግዲህ ከሊቀ ሐዋርያት ከቅዱስ ጴጥሮስ ጀምሮ ልክ በዚህ ዘመን ኃጢአቱ ከኛ እንደሚጀምረው ሁሉ ያን ጊዜም ክደቱ የጀመረው ከዋናው ከመሪው ነው። እግዚአብሔር ግን ጌታ ግን ኢየሱስ ክርስቶስ ግን የከለከላቸው ነገር የለም። እንደሚነበበው ዛሬ በዮሐንስ ወንጌል ምዕራፍ 21 ላይ አበላቸው፣ አጠጣቸው። የሚበሉት አጥተው ሐዋርያት ሲጨነቁ አድረው ምን እንበላለን ብለው ሲቸገሩ መረባቸው ሞልቶላቸው ጠብሰው በልተው ጠግበው ተርፏቸው አድረዋል። በሉ ወጸግቡ ጥቅ ዛሬም ይበላሉ። በክርስቶስ እጅ በሉ ጠጡ፣ በሱ ተአምራት ረኩ። እኛም በዚህ ዘመን ዛሬ እዚህ ባለንበት ዘመን እግዚአብሔርን ለምነን ነው የሚነሳን። እግዚአብሔርን ጠይቀን የማያደርግልን ነገር አንዳችም የለም። ከኛ የሚፈለገው አዎ ዘእንበለ ኑፋቄ ንጼውዖ ያለ መጠራጠር እሱ መጥራት ብቻ። አባር ቸነፈሩን አስታግስልን ብንል ይኸው አስታገሰልን። ምዕመናን አሁን እኮ የምናደርገው ጸሎት፣ እየተነሳን የምናደርገው ጸሎት፣ ያለቀስነው ለቅሶ እኮ እግዚአብሔር እኮ ሰምቶናል። በቀን 2000 ሬሳ ከሚጓዝበት ዓለም ላይ እኛ ዛሬ ተርፈን ይህንን ቃል እግዚአብሔር እንድንሰማ ይህንን ጸሎት እንድናደርግ እኮ የፈቀደ እኮ እግዚአብሔር ነው። ስም አጠራሩ የተመሰገነ ይሁን። በእውነት እኛ እኮ ከሌሎች እኮ ተሽለን አይደለም። እግዚአብሔር ግን የንስሐ ጊዜ ሰጠን። ይችን ቀን ዛሬ ጨመረልን። ዛሬም ደግሞ ንስሐ እንድንገባ፣ ዛሬም እንድንጸጸት፣ ዛሬም ወደ መስመር እንድንገባ፣ ከነበርንበት ከኃጢአት አዎ ኑሮ እንድንላቀቅ፣ የጽድቅ ኑሮ እንድንኖር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ በገዛ ሀብታችን፣ በገዛ ጉልበታችን፣ በገዛ እውቀታችን፣ በገዛ መልካችን፣ በገዛ ቁንጅናችን ከማምለክ ወጥተን በእግዚአብሔር ብቻ እንድናመልክ፣ ሀብቱ፣ ንብረቱ፣ ጌጡ ሁሉ የሱ የሆነ ሁሉ ውስተ እዴሁ ሁሉም በእጁ ይዞ ለሚገዛ አምላክ ራስን ማስገዛት ይገባል ከኛ። ይኸው ዛሬ እችን ቀን ጨምሮልን ወወሀቦሙ ለፍትወቶሙ የወደድነውን አድርጎልናል እግዚአብሔር። አባር ቸነፈሩን ገስጾልናል። ባሕረ እስራኤልን ባህር እንደከፈለላቸው፣ ጠላት እንደገደለላቸው፣ መና እንዳወረደላቸው፣ ደመና እንደጋረደላቸው ዛሬም ለኛ አባር ቸነፈሩን አስታግሶልናል። በሽታውን አርቆልናል። ከቤተሰቦቻችን ጋር ዛሬ እንጸልያለን። በእግዚአብሔር ፊት ቁመናል። የትናንትናውን ኃጢአታችን እያሰብን እንድናለቅስ ጊዜ ተሰጥቶናል፣ እድሜ ተሰጥቶናል። በእውነት ይህንን ያደረገ እግዚአብሔር የተመሰገነ ይሁን። ይህንን ማመስገን ብቻ ሳይሆን ፈጥነን ፈጥነን ሁሉን ነገር ማራገፍ ነው። በቃ ይሄ በጎ ዘመን ነው። ይህ ከመከራው በስተጀርባ ያለው የእግዚአብሔር ስጦታ ነው። ከመከራው በስተጀርባ ያለው የእግዚአብሔር ጸጋ ነው። ሶበሰ ተአምሪ ጸጋሁ ለእግዚአብሔር ያለው ጌታችን በዮሐንስ ወንጌል ምዕራፍ 4 ላይ የእግዚአብሔርን ጸጋውን ብታውቂ፣ የእግዚአብሔርን ቸርነቱን ብታውቂ፣ የእግዚአብሔርን ስጦታውን ብታውቂ ተብሏልና ዛሬ ጸጋውን የምንረዳበት፣ ስጦታውን የምናውቅበት፣ በተሰጠን ደግሞ የምንጠቀምበት ጊዜ ነው ምዕመናን እንጂ ያበላንን፣ ያጠጣንን፣ የፈወሰንን፣ ከአባር ከቸነፈር የሰወረንን አምላክ መልሰን የምናሳዝን፣ መልሰን የምንወቅስ፣ መልሰን ደግሞ ወደ ኃጢአት ሄደን የምናሳዝነው ሊሆን አይገባም። ክርስቲያን መጀመሪያም ቁጥብ ነው መሆን ያለበት። ሰውነታችን የእግዚአብሔር ቤተ መቅደስ ስለሆነ፣ ሰውነታችን በወርቀ ደሙ የተገዛ ስለሆነ፣ በዚህ በትንሳኤው እኮ ትንሳኤውን እኮ የምንወደው እኮ ዝም ብሎ እኮ ትንሳኤ አልመጣም እኮ። ትንሳኤ የመጣው መድኃኔ ዓለም ክርስቶስ ሙቶ ነው። ትንሳኤ እኮ የመጣው ማእከለ በወንበዴዎች መካከል ተሰቅሎ እኮ ነው። እንደ ቆዳ ተወጥሮ ነው። ስጋውን ቆርሶ ነው። ደሙን አፍሶ ነው። የመጨረሻው በሉ ጠጡ ተብሎ የሚነገረው ለኛ ነው። የምንበላው የምንጠጣው ስጋውና ደሙን ነው። የመጨረሻው እስራኤል አዎ ከሰማይ የወረደ ህብስት በሉ እንደተባለው እኛ ከሰማይ የወረደው ህብስት የተባለው ስጋውና ደሙን ነው። ስጋውና ደሙን እኮ ሰጥቶን እኮ ነው። ከዚህ በኋላ ነው ትንሳኤን የሰበክነው። ከዚህ በኋላ ነው የክርስቶስን ጸጋውን ስጦታውን የምናውቀው። ታዲያ ጌታችን ኢየሱስ ክርስቶስ ለኛ የሰጠውን ለኛ ያደረገውን ዋጋ ማወቅ ያስፈልጋል። ይኸው ብሉ ጠጡ እኮ ነው ያለው። እኔ ራሱን እኮ ነው አነ ውእቱ ኅብስተ ሕይወት፣ እኔ እኮ የሕይወት እንጀራ ነኝ፣ ብሉኝ ጠጡኝ ብሎ ራሱን የሰጠው።
ራሱን ማን ነው እናት እስቲ ልጇ ቢራብ ና ብላኝ ትለዋለች እንዴ? እንደውም በአንጻሩ እናት ቀስ ብላ ልጇን ልትበላ ትችላለች እንጂ ና ብላኝ የምትል እናት የለችም፣ ቢረባት ማለት ነው። እግዚአብሔር እንዲህ አይነት ክፉ ቀን አያምጣብን። በዘመናችን ግን ተከስቷል። በዘመናችን ተከስቷል። በብሉይ ኪዳንም በሐዲስ ኪዳንም ሰዎች የሚበሉት አጥተው ልጆቻቸውን በልተዋል ተማክረው። ማንም እናት ና ብላኝ የምትል የለም። ማንም አባት ልጁ ቢራብ ና ብላኝ የሚል የለም። ጌታ ግን ኑ ብሉኝ፣ ይኸው ብሉኝ፣ ጠጡኝ፣ በልታችሁ እናንተ እኔን በልታችሁ እኔን ጠጥታችሁ ሕይወት አግኙ፣ ዘላለማዊ ሕይወት ኑሩ፣ ተደስታችሁ ኑሩ ብሎ ራሱን ነው የሰጠን። ራሱን ከመስጠቱ በላይ ሁለተኛ ያ በአዳም ምክንያት የመጣው ኃጢአት በምድር ላይ እንዳይነግስ ሞትና ዲያብሎስ እንዳይነግሱ ገስጾልናል። ወቀተለ ጸሮ በድሬው ጠላቶቹ ገደለ የተባለው ክርስቶስ እኮ የራሱ ጠላት የሉትም። ጠላቶች የተባሉት የኔና የእናንተ ጠላት ናቸው። የኔና የእናንተ ጠላት ደግሞ ዲያብሎስ በአንድ በኩል፣ በሌላ በኩል ሞት፣ በርደተ መቃብር ላይ ርደተ ገሃነመ እሳት የተፈረደብን እኛ ነን። በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነመ እሳት የተፈረደብን እኛ ነን። ያንን ሞት ያጠፋልን ክርስቶስ ነው። ይሄ ሁሉ የተደረገው ለምንድን ነው? እኛን ለመግዛት ነው። እኛን ለመዋጀት ነው። ለእኛ ቤዛ ለመሆን ነው። ለዚህ ነው ቅዱስ ጳውሎስ ምን አለ? እናንተ እኮ ሰውነታችሁ ለኃጢአት አልተፈጠረም፣ ብልቶቻችሁ ለኃጢአት ልታደርጉ አትችሉም። በራሳችሁ ላይ እኮ መብት የላችሁም። መብቱ የእናንተ አይደለም። የራሳችሁ ሰውነት ላይ ኃጢአት የመስራት መብት የላችሁም። ምክንያቱም ተገዝታችኋል። የተገዛችሁ ደግሞ በውድ ዋጋ ነው፣ በወርቀ ደሙ ነው ይለናል በአንደኛ ቆሮንቶስ ምዕራፍ 3 በሁለተኛ ቆሮንቶስ ምዕራፍ 6 ላይ የተገዛችሁት በደሙ ነው፣ በደሙ ፈሳሽነት ተገዝታችኋል ይለናል። አንድ ሰው ገንዘቡን አውጥቶ የከበረ ዕቃ ይገዛል። እንደምታውቁ ያንን የከበረ ዕቃ ለምሳሌ ወርቅ ቢገዛ፣ እንቁ ቢገዛ፣ አልማዝ ቢገዛ ብዙ ገንዘብ ስላወጣበት ይጠነቀቅለታል። ብዙ ዋጋ ስላወጣበት ቢጠፋ አንዳንዱ እንደውም ያብዳል፣ ራሱንም ያጠፋል። ብዙ ሰዎች ሀብታቸው ሲጠፋ አብሮ ጠፍተዋል። ገንዘባቸው ሲከስሩ ነጋዴዎች ራሳቸውን ያጠፋሉ። ጅሎች ናቸው። የዚህ ዓለም ከንቱ ሀብት ንብረት ራሳቸው እንዳመጡት እንኳን የሚዘነጉ ማለት ነው። ግን ዋጋ ያወጣንበት ነገር በጣም ያሳዝነናል፣ ያበሳጨናል። ጌታችን ኢየሱስ ክርስቶስ በእኛ ላይ ዋጋ አውጥቷል። ዋጋው ደግሞ ማንም የማያወጣውን ሕይወቱን ነው። ማንም የማይሰጠውን ስጋውን ነው። ማንም የማይሰጠውን ደሙን ነው። አያችሁ። ስለዚህ በወርቀ ደሙ ተገዝታችኋል። ወርቅን በሌላ በከበረ ነገር ይለወጣል። ጌታ እኛን የለወጠ በደሙ ነው፣ በሕይወቱ ነው። ታዲያ እኛ ሰውነታችን ስለዚህ በክርስቶስ ደም ከተገዛ ከተዋጀ፣ ተዋጀ ማለት ተገዛ ማለት ነው። መዋጀት ማለት መግዛት ነው። ከተገዛ የሌላ አካል ከሆነ በሰው ቤት ማን ያዛል? በሰው ንብረት ማን ያዛል? ምዕመናን እናስተውል እስቲ። ይሄ ንብረት የኛ አይደለም፣ የእግዚአብሔር አካል ነው፣ የእግዚአብሔር ብልት ነው፣ በእግዚአብሔር የተገዛ ነው ከተባለ በራያችን ላይ እንደፈለግን ልንፈነጭ ያ ባለቤቱ ካወጣው መመሪያ ውጪ፣ ለምሳሌ አንድ ሰው ቤቱን ለሌላ ቢያከራይ መመሪያ ይሰጣል። ያው እዚህ ሀገር የምንኖርበት ነው። አንድ ሀገር የሚያህል ወረቀት ይመጣና መብትና ግዴታ ይኖረናል። ይሄን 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 ተጠቀም፣ ይሄን ይሄን ደግሞ ማድረግ አትችልም ይላል። ያንን ካደረግን አታርጉ የተባለውን ካደረግን አድርጉ የተባለውን ካላደረግን እንቀጣለን። መቀጣት ብቻ አይደለም እንባረራለን። እግዚአብሔርም ይሄ አካላችን የኛ አይደለም። መጀመሪያ በእጁ አድርጎ የፈጠረው ንብረቶቹ ነን። ኋላ ደግሞ ኃጢአት ሰርተን ደግሞ ከቤቱ ከመንግስቱ ስንባረር ደግሞ እንደገና ደሙን አፍሶ የገዛንን ለሁለተኛ ጊዜ የተገዛንን። ስለዚህ ለኛ መመሪያ ሰጥቶናል። በዚህ አካል ላይ ምን ማድረግ እንዳለብን ምን ማድረግ እንደሌለብን። አያችሁ፣ ህግ ማለት እኮ do and not do ማለት ነው። አድርግ አታድርግ ነው። አትግደል ከተባለ አታድርግ ነው። መሰንበትን አክብር ከተባለ አድርግ ነው። ህግ ማለት በአድርግና አታድርግ መካከል ነው። አድርግ የተባለውን ማድረግ፣ አታድርግ የተባለውን አለማድረግ ነው። የዚህን ተቃራኒ መሆን ያስቀጣል፣ አባር ቸነፈር ያመጣል፣ እሾህ አሜኬላ ያሰቅላል። እንኳን እኛ ምድሪቱን ራሱ እናስወግዛታለን። ምድሪቱን ሳይቀር ይኸው ዛሬ የምታዩት እኮ ነው። ምድሪቱን ሳይቀር እናበላሻታለን። ስለዚህ ቅጣት ይመጣል። በዚህ በምድር ላይ ያለን የስጋ ቅጣት ከሞት በኋላ የነፍስ ቅጣት ይጠብቀናል። ስለዚህ ክርስቲያን በሰውነቱ ላይ የሚያደርገውን ያውቃል። ከዛ አልፎ ደግሞ መተላለፍ ሲኖርብን መተዳደፍ ሲኖርብን ደግሞ ንስሐ የሚባል ሌላ ስጦታ ደግሞ ሰጥቶናል።
ክብር ምስጋና ይግባው አምላካችን። ጠፍተንበት እንዳንቀር ወኢያይጦሙ ዘፈቀዱ፣ የወደድነውን የማያሳጣን አምላክ እንደገና ደግሞ የሚሸጠኝን አሳልፎ የሚሰጠኝንም ይሁዳንም አበላሁት አጠጣሁት። ወኢያይጦሙ በሉ ወጸግቡ በሉ ጠገቡና ከጠገቡ በኋላ ምን አላቸው? ለበውክሙኑ አስተዋላችሁን? ምዕመናን አስተዋለን? ዛሬ እየተደረገ ያለውን አወቅ ነው። ዛሬ እየተከሰተ ያለው ነገር አወቅ ነው። መላ ዓለም ሲያጣ፣ ጥበበኞቹ መላ ሲያጡ፣ እኛ ከእግዚአብሔር በላይ ነን ያሉትን ጥበባቸውን ሲያደነቆርባቸው አስተዋላችሁን? አሁንም ዓለም ገና አልተመለሰማ። እግዚአብሔር ደግሞ በድፍረት የጠየቁትን እንኳ አያደርግም። ይሄ በማኒ በሚባል ሰው እናውቀዋለን። ማኒ የሚባል አንድ ዝጓዊ ታራሚ የነበረ ሰው ነበረ ይላል። አህያው ጠፋበት። እንደውም በመዝሙር 4 ላይ ይተረካል። ሶበ ጸዋዕክዎ ለእግዚአብሔር ሰማዐኒ ጽድቅየ፣ ቅዱስ ዳዊት አቤቱ ጩኸቴን ሰማኸኝ። ሶበ ጸዋዕክዎ ለእግዚአብሔር፣ እግዚአብሔርን በትህትና ሆኜ ብጠራው እግዚአብሔር ሰማኝ ይላል። ማኒ የምትባለው አንተ ማኒ ግን ይለዋል። ማኒ ማን ነው ቢሉ ዝጓዊ ታራሚ የነበረ ራሱን አርሞ የሚኖር ነው። አንድ አህያ ነበረችው። ከዕለታት አንድ ቀን አህያው ጠፋችበት። አህያው ስትጠፋበት ምን አለ? አህያዬ ከተገኘች እውነትም የዚህ ዓለም መጋቢ ሰራይ አስተዳዳሪ አለ። አህያዬ ከጠፋች ግን አልባቲ ሰራይ ወመጋቢ ለዛቲ ዓለም ለዝንቱ ዓለም፣ ይቺ ዓለም በልማድ መታ በልማድ ትሄዳለች። ነፍስ በልማድ መታ በልማድ ትሄዳለች እንጂ ገዢ ፈጣሪ አስተዳዳሪ የላትም። አህያዬ ከተገኘች ግን አላት ብሎ ተነሳ። እንዲህ አይነቱን እግዚአብሔር አይሰማም። እንዲህ አይነቱን መገዳደር እግዚአብሔር ይጸየፈዋል። አያችሁ፣ ለዚህ ነው ዳዊት ሶበ ጸዋዕክዎ ለእግዚአብሔር፣ እኔ ግን እግዚአብሔርን በትህትና ጠየቅኩት፣ ሁሉን ይችላል ብዬ፣ ሁሉን ያደርጋል ብዬ ሰማኝ ይላል። ማኒ ግን በትዕቢት ለመነ፣ እግዚአብሔር ሊገኝ የነበረውን አለ አጠፋበት፣ ሊቀርብ የነበረውን አህያ አራቀበት ይላል። ዓለም ዛሬ እንዲህ ነው የሆነበት፣ በድፍረት በመገዳደር ዛሬም እግዚአብሔርን ባለማወቅ ለበሽታ መድኃኒት ቢፈልጉ ሊቀርብ የነበረውን እያራቀ ሊገኝ የነበረውን እያጠፋባቸው ነው። ሰወረባቸው ይላል። ወሰወሮሙ ጥበቦሙ ለጠቢባን፣ የጠቢባንን ጥበባቸውን ሰወረባቸው ተብሎ እንደተጻፈ ዛሬ ጥበባቸው ጠፍቶባቸዋል። ይሄ ሲሆን ግን እኛ አስተዋልን አስተዋልን ለበውክሙ ነው አስተዋላችሁ። ይህ የሆነው የእግዚአብሔር ስራ ነው። ስለዚህ እግዚአብሔር በሰጠን ጊዜ፣ እግዚአብሔር በሰጠን ይችን የንስሐ ጊዜ ተጠቅመን ያበላንን፣ ያጠጣንን፣ የፈቀነውን ያደረገልንን፣ ከምንም በላይ ቅዱስ ስጋውን ክቡር ደሙን የሰጠንን አምላካችንን አመስግነን ወደ ንስሐ ቀርበን በሉ ጠጡ ጠገቡ የተባልነውን ስጋውን በልተን ደሙን ጠጥተን በነፍሳችን ረክተን በነፍሳችን ጠግበን በኋላም የእግዚአብሔርን መንግስት ዘዓይን ርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘይትሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ እንዳለ ቅዱስ ጳውሎስ፣ ዓይን ያላየውን ጆሮ ያልሰማውን በሰው ልቡናም የማይታሰበውን ሊታሰብም የማይችለውን የእግዚአብሔርን መንግስቱን እንድንወርስ ፈቃድ ይሆንልን። የሰማነውን በልቡናችን ያሳድርብን። አሜን።
በመካከላችን ተገኝቶ።